ኢየሱስ ጌታ ነው። ባህሪያቸው ነው። ምልክታቸው እግዚአብሔርን የሚሰሙ ሰዎች አይንቀጨቀጩ። እግዚአብሔርን እንሰማለን የሚሉ ሰዎች አንዱ ባህሪያቸው ቁጭ ይላሉ፣ ይረጋጋሉ፣ ይረጋጋሉ። እናንተ አለ ሸክም የከበደባችሁ ኑ አለ፣ ኑ እኔ አሳርፋችኋለሁ፣ ኑ አለ። ምን ያለባችሁ? የእርጋታ መንፈስ። እግዚአብሔርን የሚሰማ ሰው ዝም ብሎ ቁጭ ይላል። ኢየሱስ ጌታ ነው። የነ ጴጥሮስ ልዩ ባህሪያቸው ይሄ ነው። እሱ የሄደበት ቦታ ብቻ ነው የሚሄዱት። ምድር ላይ 3 ዓመት ተኩል በነበረበት ሰዓት አንድ ቀን አንድ ቀን ተለይቶ አያውቁም። እሱ ያዘዛቸው ቦታ ይሄዳሉ። እሱ ቁጭ በሉ ያላቸው ቦታ ይቀመጣሉ። አለቀ በቃ። 3 ዓመት ሙሉ ምንም አትሰራም። በቃ I'm sorry፣ ምንም አልሰራም። እና አሳ ንግድን ይተው እኮ ምን ልታደርግ ነው? ቁጭ ልል ልሰማው። ዝም ብሎ እኮ መጥቶ ተከተለኝ ነው ያለው። በጣም አያስፈራም? ራሱ ዝም ብለህ መጥቶ አንድ ሰው ተከተለኝ አለው እና አሳ በማጥመድ ነበር የሚተዳደረው። ምን የሚለው የሚተዳደረው። እና 3 ዓመት ተኩል ማለት አንድ ሰው አሳ በማጥመድ ተግቶ ቢሰራ አሳ ፋብሪካ ይከፍታል። እና ዝም ብለህ ኢየሱስ ከጠራው ከ3 ዓመት በኋላ ብታገኘው ጴጥሮስ ቁጭ ብሏል። 3 ዓመት ቁጭ ብሏል። ምን ሄደ ምን እየሰራ ነው በለው። ዘና ብያለሁ። ሃሌሉያ። እረፍት አገኘዋል። በፊት ተከተለኝ ብሎኝ ነው አለ። አሁን ግን ሂድ ቢለኝ ራሱ አልሄድም አለ። ኢየሱስ ያድናል። ይለያያል። ድሮ ና ብሎኝ ነው አለ። አሁን ሂድ ቢለኝ ራሱ ቀመስኩት አለ። ይጣፍጣል። ጴጥሮስ የዛሬ 3 ዓመት አሳ እያጠመድክ ነበር፣ ምን እየሰራ ነው? Just እንደምታይ እኔ ቁጭ ብያለሁ። ያንተ ጓደኞች ምናምን እኮ ስንት ስራ እየሰሩ ነው። ሁለት መርከብ ገዙ። እኔ ጭራሽ ያለኝን አጥቻለሁ፣ ግን ከነሱ በላይ ደስተኛ ነኝ። ጭራሽ የነበረውን መረቦቹን ሁሉ ሸጦ ነው የመጣው። እነዛ ሌላ መርከብ ሲገዙ እሱ መርከቡ የለም። ሃሌሉያ። መርከብ የት አለ? ኢየሱስ ወስዶታል። እየተገለገለበት ነው። ምንም አይመስልም፣ ምንም አይመስለኝም። ሌላም ነገር ቢኖረኝ ብሰጠው ደስ ይለኛል። ጭራሽ መጨረሻ ላይ አሁን ያለችኝ ህይወቴ ነች አለ። በቃ ሰጠዋለሁ አለ። አቅም ብቻ ስጠኝ እንጂ አለ። ቀሙት ዘና ብያ ሃሌሉያ። አረ ነገ የምትሆነው ምናምንም አያሳስብም። ልጅ አድጎ እስኪያገባ አልጠብቅም። Just እሞታለሁ። ሃሌሉያ። በቃ መኖር ማለት ይሄ ነው አለ። ዘና ብያለሁ አለ። ኢየሱስ ጌታ ነው። አይ እግዚአብሔርን የሚሰሙ ሰዎች ባህሪያቸው ነው፣ ዘና ይላሉ፣ አይጨናነቁ። ክብር ለጌታ ይሁን። አንድ ሚስጥር ላሳያችሁ። ገላትያ መጽሐፍ ምዕራፍ 6 ላይ ያለ የተቀመጠ ሚስጥር ነው። በጣም የሚገርም ሚስጥር ነው። ወንድሞቼ ሆይ ሰው በማንኛውም በደል እንኳን ቢገኝ መንፈሳዊያን የሆናችሁ እናንተ እንደዚህ ያለውን ሰው በየዋሃት መንፈስ አቅኑት አለ። ሰው ምንም አይነት በደል ቢሰራ ጌታ ምስክሬ አሳረፈኝ። በቃ ምን አስጨንቅ፣ ኢየሱስ ያድናል። ረጋ ብያለሁ። ድሮ በጣም እከፋ አዝን ነበር ሰው ሲያጠፋ። በቃ ሂድና አለ በየዋሃት መንፈስ ምን በለው ሀቅ ነው። በቃ የሰራው ልክ አይደለም በለው፣ አለቀ፣ ጨረሰ። በነገራችን ላይ ኢየሱስ ትንሽ የሚከብደው ባህሪው ደስ የሚለኝ ማለት ነው ሲለማመጥ አታዩም፣ አይለማመጥም። እና ጭራሽ የሆነ ሰይጣን ምናምን እያላቸው ይቀመጣሉ። ሃሌሉያ። እውነት እኔ አማረኝ አልኩት ራሱ በቃ እንዲህ እንዲህ እያልክኝ አንተ ጋር መቀመጥ ፈለግኩ አልኩት።
ጌታ ምስክሬ፣ ኢየሱስ ያድናል። እንዲህ እያባበለ ምናምን እንዲህ እሰጥሃለሁ ምናምን፣ እኔ ምንም አልፈልግም አልኩት። ቻካታላባይ በቃ አይ ማለት እናንተ እኮ እርፍ ብለናል። ሃሌሉያ! ይህ መንፈስ ገባባችሁ ዛሬ። የሆነ የሚያረጋጋ ነገር። ምን ያደክማል በሉ። የሚያደክመው እግዚአብሔርን አለመጠበቅ ያደክማል። የእውነት ነው የምላችሁ፣ በህይወቴ ተማርኩኝ። በጣም የምደክመው እግዚአብሔርን የማልጠብቅ ከሆነ ነው። ግን መጽሐፍ ሲናገር እግዚአብሔርን ዝም ብሎ የሚጠብቅ ሰው አለ። ዝም ብሎ የሚጠብቅ ሰው ማለት እስቲ ሂድና ታክሲ ጠብቅ። ከ30 ደቂቃ በኋላ እየደከመ ነው የሚሄደው። አንድ ሰዓት ሲሞላ exhaust ነው የምታደርገው። ዝም ብለህ እግዚአብሔርን ግን አለ ጠብቀው አለ። ዝም ብለህ ቆመህ ትታደሳለህ አለ። እና አለመምጣቱ ነው የሚጠቅም። እንደውም ኢየሱስ ያድናል። ለምን ሲባል ኃይላቸውን እንደ ንስር ያድሳሉ አለ። እነማን ናቸው ሲባል እግዚአብሔርን በመረጋጋት፣ ኢየሱስ ያድናል፣ ባለመቸኮል የሚጠብቁ ሰዎች፣ ክብር ለኢየሱስ ይሁን። እነሱ አለ ኃይላቸውን ያድሳሉ። አየህ፣ የሚደክሙ እነማን ናቸው? የሚንቀዠቀዡ ናቸው የሚደክሙ፣ እግዚአብሔርን የማይጠብቁ ሰዎች። ዝም ብለህ ጠብቀው፣ ረጋ ብለህ በቃ። እና ዝም ብለህ ሰው ራሱ ሲበድልም ሲበድልም ክፉ ነገርም ሲያረካየው አትጨና፣ አትደንግጥ። ሂድና ዝም ብለህ ያረከው ነገር መልካም አይደለም፣ ጌታ አይወደውም፣ ተመለስ ብለው ሂድ። ኢየሱስ ጌታ ነው። ከዛ ተመልከቱ፣ ያለ ትልቅ ጥበብ ነው የሚያስተምረን። ከዛ በኋላ እንደዚህ ይላል፣ አንተ ደግሞ እንዳትፈተን ራስን ጠብቅ። ምን እንዳትል? ያ የወደቀውን ሰውዬ በየዋሃት መንፈስ አቅናው፣ ችግር የለውም በቃ መልሰው። ግን አለ አንተ ግን ራስን ጠብቅ አለ። አንተ ግን ሄደህ ታድነዋለህ፣ ትመልሰዋለህ፣ በየዋሃት መንፈስ ታቀነዋለህ። ግን አንተ ራስን ጠብቅ። ለማንኛውም አይታወቅም። ጌታ ኢየሱስ ይባረክ። ስሙ፣ ከእናንተ እያንዳንዱ የአንዱን ሸክም ምን ይበል? ከእናንተ እያንዳንዱ የሌላውን ሸክም ይሄንን በማድረግ አለ የክርስቶስን ሕግ ምን በሉ አለ ፈጽሙ። አግዘው፣ ከደከመው ሂድና ተሸከምለት። ምን ችግር አለው? ምንም እኮ አይደለም። ድክመቱን እኮ ነው የምትሸከመው። ቤት አጽዳ ተብሎ ሄዶ አንድ ሰው ቤት ማጽዳት ካቃተውና ካየኸው አብረኸው አጽዳ፣ አሳየው፣ ተሸከመው። ኢየሱስ ጌታ ነው። ሂድ አንተ አትችልም እንዴ ምን ሆነ ነው አትበለው፣ አሳየው። አንተም አይተህ ነው የለመድከው፣ ከእናትህ ሆድ አላመጣኸው። ስለዚህ ሌላው ሲደክም ካየው አለ ተሸከመው አለ። ይህንን ካደረግክ አለ ሕግ ትፈጽማለህ። የምትፈጽመው ሕግ ደግሞ የሙሴን አይደለም አለ፣ ፍጹም የሆነው፣ ፍጹም የሆነው ዘለዓለማዊውን የክርስቶስን ሕግ ትፈጽማለህ። ከዛ ተመልከቱ ቁጥር 3፣ አንዱ ምንም ሳይሆን ምንም የሆነ ቢመስለው አለ ራሱን ያታልላል። እኔ በጣም ማለት እስቃለሁ ብዙ ጊዜ። አንዱ አለ ምንም ሳይሆን ምንም የሆነ ቢመስለው አለ ራሱን ያታልላል። ቆይ እሺ ምን ማለት እንደሆነ ራሱ ያብራራው፣ ከዛ አሳያችኋለሁ። ያታልላልና ነገር ግን እያንዳንዱ የገዛ ራሱን ስራ ይፈትን፣ የገዛ ራሱን ስራ ይፈትን። ከዚያም በኋላ ስለ ሌላው ሰው ያልሆነ፣ ስለ ሌላው ሰው ያልሆነ ስለ ራሱ ብቻ የሚመካበትን ያገኛል አለ። ተሸከም፣ የክርስቶስን ሕግ ፈጽም አለ። ግን ምንም ሳትሆን ምንም የሆንክ እንዳይመስልህ አለ። ሞኝ ትሆናለህ ምንም ሳትሆን። ጌታ ኢየሱስ ይባረክ። አንዳንድ ጊዜ ሰዎች ያልሆኑትን ነገር እንደሆኑት አድርገው ይቀበሉታል። አይ ጥሩ ነው እምልህ፣ በላይ ላይ እንደ ትንቢት እየተናገርከው ከሆነ ቆንጆ።
ካልሆንከው ግን ነኝ አትበል። በቃ ካልሆንከው አይደለም፣ ካልሆንከው አይደለም። እምልህ ችግር የለውም። ደካማ መሆን በማንም ሰው ዘንድ አያስጠይቅህም። ከማስጠየቅ ይቅር ተቀባይነት ይሰጣል። ከማስጠየቅ ይልቅ ተቀባይነትን ነው የሚሰጥ። ካልቻልክ yeah, that is the point። ኢየሱስ ራሱ የሞተበት ነጥቡ እሱ ነው። ካቃተ ችግር የለውም። ለዛ ነው የሞተልህ። ስለማትችል ነው የሞተው። በቃ ችግር የለውም፣ አልችልም። ይቀበልሃል። ደስ ይለዋል ጌታ፣ ደስ ይለዋል። በጊዜው የሚረዳንን ጸጋ እንድናገኝ አለ ወደ ጸጋው ዙፋን በእምነት ምን እንበል። Already እግዚአብሔር እንደማንችል አውቆ የጸጋ ዙፋን አዘጋጅቶልናል። ዋላ ፓታ ያሳካታላባያ do you see? የጸጋ ዙፋን ተዘጋጅቶልሃል። መቼ? አስቀድሞ እግዚአብሔር አንተ ከመድከምህ በፊት። ለምን? ያውቃል እንደምትደክም። ስለዚህ እንዲረዳ አለ፣ እንድትቀበል ጸጋ ወደዚህ ጸጋ ዙፋን ቅረበው አለ። በምን? በእምነት እመን። በቃ ይረዳኛል ብለህ ለማመን፣ ሃሌሉያ፣ እንደ ደከመ ተቀበል። ካልቻልክ በቃ አልቻልክም። በቃ ካልቻልክ እኮ አልቻልክም። አልቻልኩም ካላልክ እግዚአብሔር አይረዳም። ያያል መቼ አልችልም እስከምትል ድረስ። አይ አንዳንዴ የእግዚአብሔር ጸጋ የቱ ጋር እንደሚሰራ ማወቅ አለባችሁ። የቱ ጋር እንደሚሰራ ማወቅ አለባችሁ። በጣም ደስ የሚለኝ የጳውሎስ ሁለተኛ ቆሮንቶስ ምዕራፍ 12 ላይ ንግግር በጣም የምኮራበት ንግግር ነው። ወደ ሶስተኛ ሰማይ ተነጥቄ ሰው ሊናገርና ሊሰማ የማይገባው ነገር ሰምቼ መጣሁ አለ እና ከዚህ መገለጥ ታላቅነት እንዳልታበይ የስጋ መውጊያ የሰይጣን መጎሰሚያ ተሰጠኛል። ይኸውም እንዳልታበይ ነው። ይህም እንዲወሰድልኛል። ሶስት ጊዜ ጌታን ለመንኩት። ነገር ግን እዛ ጋር ትልቅ ሚስጥር ኢየሱስ ነገረው። ጸጋዬ ይበቃሃል። ከዛ እንደዚህ አለው፣ ኃይሌ በድካምህ ማኩባ አዶሻ። እኔ ደካማ ነኝ፣ ይቅርታ አድርጉልኝ። ኢየሱስ ያድናል። ድካሜን የማውቅ ሰው ነኝ። በራሴ ጥረት በራሴ አቅም እንደማ ተረድቻለሁ። በነገራችን ላይ አልችልም የሚሉ ሰዎች ወይም ላለመቻላቸው ምክንያታቸው አለመቻላቸውን ምክንያት አድርገው የሚሰጡ ሰዎች በጣም በራሳቸው የሚታመኑ ሰዎች ናቸው። ጌታ አንድ ጊዜ እንደዚህ አለ፣ አልችልም ማለት መመካት ነው አለኝ። የትኛውን አልችልም እንደሆነ አሳያችኋለሁ። በጌታ ቤት ውስጥ በምንኖርበት ጊዜ በእርግጥ በራሳችን እንዳደረግነው የምናስበውንም ነገር በጌታ ነው ያደረግነው። ጳውሎስ ስለ ጸጋው ሲናገር ከሁሉ የበለጠ ለፍቻለሁ፣ ከሁሉ የበለጠ ደክሜያለሁ፣ ነገር ግን በእኔ ውስጥ ያለው የእግዚአብሔር ጸጋ እንጂ እኔ አይደለሁም ብሎ መስክሯል። እኔ አይደለሁም። እንግዲህ ጳውሎስ ያደረገውን ሁሉ ያደረገው በተሰጠው ጸጋ ከሆነ እኔ በራሴ ምንም ላደርግ አልችልም። መስክሯል፣ ማህተብ ሰጥቶታል። የሆንኩትን ሁሉ የሆንኩት ከእግዚአብሔር ጸጋ የተነሳ ነው አለ። ስለዚህ ሄደና ውሰድልኝ፣ ደከመኛል፣ አቃተኝ፣ ህመሙን አልቻልኩትም ሲል አንድ ሚስጥር አሳየው። ህመሙን አልወስደውም አለ። ምክንያቱም የሰጠው ዋነኛ ምክንያት ራሱ እንዳይታበይ ነው። እንዳይታበይ ተሰጥቶታል። ስለዚህ ውሰድልኝ አይባልም። ግን ውሰድልኝ ያልከው ለምንድን ነው? አቃተኝ ብለህ ነው አይደል? Of course አቅቶት ነው ውሰድልኝ ያለው። አልቻልኩም። እንደሱ ከሆነ ስወስድልህ መቆም ከፈለክ አለ ሌላ መንገድ አለ። ነገሩ ካንተ ሲወሰድ የምታገኘውን ነገር በሌላ መንገድ እሰጥሃለሁ አለ። Okay። ስለዚህ እላዩ ላይ ያለው መከራ ድካም ሰጥቶታል። መከራው ከሱ ቢወገድ ብርታት ይሆንለታል። መከራው ከሱ ምን ቢል ቢወገድ። በሌላ አማርኛ ዕቃ ተሸክመ ደክመዋል፣ አውርድልኝ አልከው። ለምንድን ነው ማወርድልህ? በትክክል እንድቆም መራመድ እንድችል። እንደሱ ከሆነ እቃውን አላወርደውም፣ ምክንያቱም እቃውን መሸከም አለብህ።
በዛ ፋንታ ጸጋዬን እሰጥሃለሁ፣ ጸጋዬን እሰጥሃለሁ። የምሰጥ ጸጋ ኃይሌ ነው አለ። አረ ኢየሱስ ያድናል። የምሰጥ ጸጋ የኔ ኃይል ነው አለ። ስለዚህ አለ የኔ ኃይል አንተ ላይ የሚሰራው ግን አለ መቼ መሰለህ አለው? ስትደክም ነው አለው። ስትደክም ነው። ስትደክም ኃይለኛ ትሆናለህ አለው። ስትደክም ኃይለኛ ትሆናለህ አለው። ይህንን መገለጥ ወዲያው ተቀበለና ሁለተኛ ቆሮንቶስ ምዕራፍ 12 ላይ ወዲያው ተቀበለና እንደዚህ አለ፣ እንግዲህ አለ የጌታ ኃይል ያድርብኝ ዘንድ በብዙ ድካምና መከራ እመካለሁ አለ። በኢየሱስ ክርስቶስ ስም ኃይሌ በድካሜ ይፈጸማል ሲለው እንደሱ ከሆነማ አለ በድካሜ እመካለሁ አለ። በብዙ ድካም በብዙ መከራ እመካለሁ። ምን ነው ሲባል አንድ ሚስጥር ገብቶኛል። ምን? ስደክም ብርቱ ነኝ አለ።
አሜን።
ስደክም አለ ብርቱ ነኝ። ኢየሱስ ያድናል። ረ ኢየሱስ ያድናል። ስደክም የዛን ጊዜ አለ ብርቱ ነኝ። አየህ፣ አልችልም ብለህ ከቀረህና ካልቻልክ ትምክት ውስጥ ነው ያለው። ለምን ጳውሎስ አልችልም ስል እበረታለሁ አለ። ኢየሱስ ያድናል። ይሄ ነው የእግዚአብሔር ጸጋ አለ። የሚመካ ቢኖር አለ በእግዚአብሔር ይመካ። አልችልም ብለህ ባለመቻል ውስጥ ከሆነ ያለው ትምክት ውስጥ ነህ። በራስህ ነው እየቆምክ ያለው። አልችልም ካልክ አለ ትበረታለህ። ኢየሱስ ያድናል። አልችልም ካልክ አለ አቅም ይሆንልሃል። That is the point። ስትደክም ትበረታለህ። አየህ፣ የእግዚአብሔር ጸጋ የእግዚአብሔር ኃይል በህይወት manifest የሚያደርገው የሚገለጠው የደከምክበት ቦታ ላይ ነው። ዝም ብለህ ተመልከተው ህይወትን፣ የቱ ላይ ነው የደከምከው? እግዚአብሔር ያስደነግጣል። ለምን? ያቺ ቦታ ማለት እግዚአብሔር ጸጋውን የሚገልጥበት ቦታ ነው። በቃ አንተ ከሆንክማ አንተ ነህ። አንተ ከሆንክ አንተ ነህ። በቃ አንተ ከሆንክ አንተ ነህ። ነገር ግን let me tell you፣ ጸጋ ከሆነ ህይወት ላይ የሚገለጠው ስትደክም ብርቱ ነህ። ስትደክም ብርቱ። ስለዚህ አለ አንድ ሰው አለ ምንም ሳይሆን ማለት ብርቱ ነኝ እያለ ደካማ ከሆነ፣ ደካማ ነኝ እያለ በድካሙ ከቀጠለ እየተመካ ያለው በራሱ ነው አለ። ብርቱ ነኝ ብሎ ከደከመ በራሱ ነው ብርቱ ነኝ ያለው። ስለዚህ የደከመው የራሱ ኃይል ስላለቀ ነው። ደካማ ነኝ ብሎ ደግሞ በድካሙ ከቀጠለ ካልበረታ አሁንም still በራሱ ነው እየቆመ ያለው። ሌላ ሰው አትይ አለ። ሌላ ሰው አትመልከት። ሳታይ ሳትመለከት አለ ራስን ተመልከተው አለ። የገዛ ራስን ስራ ተመልከተው። አቃተኝ የምትላቸውን ነገሮች ተመልከታቸው። አልችልም የምትላቸውን ነገር ተመልከታቸዋል፣ እያቸው። ከዛ በኋላ ከሌላ ሰው ጋር ራስን ሳታነጻጽር፣ ከሌላ ሰው ጋር ራስን ሳታስተያይ፣ ስለ ሌላ ሰው ሳይሆን ስለ ራስ የምትመካበት ነገር ታገኛለህ። ስለ ራስ ለምን ሲባል ምክንያቱም አንድ ሚስጥር ይነግረናል። ከዛ ቀጥሎ እንደዚህ ይለናል፣ እያንዳንዱ አለ የገዛ ራሱን ሸክም ሊሸከም ነው። እያንዳንዱ ሰው የራሱን ሸክም ነው የሚሸከመው። አንድ ነገር አሰብኩኝ። ሁላችንም የራሳችንን ሸክም ከሆነ እየተሸከምን ያለ ነው። ሁላችንም የራሳችንን ሸክም ከሆነ እየተሸከምን ያለ ነው። አስተውሉ። እስካሁን መስሎኝ ነው እንጂ፣ እስካሁን ተታልዬ ነው እንጂ እኔ ለማንም ማንምም ለእኔ እየኖረ አይደለም። ማንም ሰው፣ ማንም ሰው፣ ግን ይመስለናል አንተ የምትሰራው ልትሰራ የተገባውን እኔ ልሰራ እችላለሁ። በምድራዊው ነገር ቤት ጠብቅ ተብለህ እኔ ልጠብቅልህ እችላለሁ። ያንተን ስራ ልሰራልህ እችላለሁ። ያንተን ኑሮ ግን መኖር አልችልም። እግዚአብሔር እኔን ሐዋርያ አድርጎ ሲሾመኝ በሐዋርያነቴ ላደርግ የሚገባውን አደርጋለሁ። I know apostle አንተ እረፍት አርግ እኔ ላገልግል ቢል አንድ ሰው መጥቶ ቢያገለግል እሱ የራሱ ነው፣ የኔን አይደለም፣ የራሱ ነው። ስለዚህ መጨረሻ ላይ መጥቶ የሚጠይቀኝ እኔን ነው። የሚለኝ ይሄንን እንድትሰራ ሰጥቼ ነበረ፣ ምን አደረግከው ብሎ ሲጠይቅ አይ የሆነ ሰው ሰራለሁ ብሎ ነው፣ አንተ እንድትሰራው ነው የሰጠሁህ ነው የሚለኝ። ስለዚህ እንደዚህ ያለ ኢየሱስ መጨረሻ ላይ ስመጣ አለ እንዳትጨናነቁ አለ። ለምን ለእያንዳንዱ አለ እንደሰራው ስራ ልከፍለው አለ ዋጋ በእጄ ላይ ነው ያለው አለ። ያንተ ይሄን ያህል ሰጥቼ ነበር፣ ይሄን ያህል መስራት ነበረብህ፣ ይሄን ያህል የሰራው ብሎ ይከፍላል አለ። ለእያንዳንዱ እንደየስራው መጠን ልከፍለው አለ ዋጋ አለ እጄ ላይ አለ። ለምን እያንዳንዱ ሰው የገዛ ራሱን ሸክም ነው የሚሸከመው። Okay፣ እንደሱ ከሆነ ሰይጣን ያታለለንን ነገር ልንገራችሁ። ለማ ብለህ ነው እግዚአብሔር ያለህን ያልሆንክለት? ደግሞ አሉ ለማ ብለህ ነው እግዚአብሔር ያለህን ያልሆንክለት? አርግልኝ ያለክ የተረዳኸው ቃሉ ይነገረ ብዙ ነገር አለ። ለማን ብለህ ነው ያላረከው? ባንተና በእግዚአብሔር መካከል ለእግዚአብሔር ልታረገው የተገባህን የወሰደብህ ሰው ማን ነው ነው ጥያቄው። ማን ነው? ምክንያቱም ገብርኤል መጥቶ ለሐዋርያው ዮሐንስ ራእዩን ከገለጠለት በኋላ መጨረሻ ሊሰግድለት ሲል ተወው አለው፣ እርሳው አለው። ምን ነው አለ? እኔም እንዳንተ አላባስካት አላባያ እኔም እንዳንተ ካንተ ጋር አንተ ጋር አብሮ ከሚያገለግሉ ጋር ባሪያ ነኝ አለ። ተወው አለ። ስለዚህ ከሰገድክ ለእግዚአብሔር ስገድ አለ። ጥያቄው ማን ነው ለእግዚአብሔር እንዳትኖር መሀል ላይ ገባብህ? ማንም ይሁን ግን አንድ ሚስጥር ልንገራችሁ፣ የምትኖሩለትም ሰው እናንተም አትጠቀሙ፣ ማንም አይጠቀምም። ማለት አየር ላይ ነው ነገሩ እየተነነ ያለው፣ የት እንደሄደም አይታወቅም። እመነኝ፣ ለምን እንደማታደርገው ባታቅም እያላደረክ ያለበት ምክንያት ምንም ይሁን ለማንም አልጠቀምም። ለማን ነው? ማንንም አልጠቀምም። ምንድን ነው የከለከለ? የራስን ስራ እንዳታይ ማን ነው የከለከለ? አልጠቀመ፣ አልጠቀምከውም። ለምን ሲባል እያንዳንዱ ሰው አለ የገዛ ራሱን ሸክም ሊሸከም ነው። የገዛ ራሱን ሸክም፣ የገዛ ራሱን ሸክም። ከዛ አንድ ትልቅ ሚስጥር ተረዳው። ኢየሱስ የሰራልኝ ስራ አብ ፊት የምቀርብበትን ነው። እንግዲህ ምንም አረግ አልችልም። እውነቱን ነው የምነግራችሁ። ኢየሱስ የሰራልኝ ስራ አብ ፊት የምቀርብበትን ነው። በማመኔ ብቻ የምጸድቅበትን፣ በማመኔ ብቻ የምቀደስበትን፣ በማመኔ ብቻ ልጅ የምሆንበትን ስራ ነው የሰራልኝ። ነገር ግን ሚስጥሩ መክሊት እንደተሰጣቸው ሰዎች ነው። አንድ ጌታ ለሶስት ባሪያዎች መክሊት ሰጣቸው። ሳንቲም ነው። መክሊት ማለት ሳንቲም ማለት ነው። ለአንደኛው 10 መክሊት ሰጠው፣ ለሌላኛው 5 መክሊት ሰጠው፣ ለመጨረሻው 2 መክሊት ሰጠው።
ከዛ ሄደ ይላል። ምንም አላላቸውም። ምን አለ? ሄደ። ከዛ ከብዙ ዓመት በኋላ ተመለሰና አስጠራቸው ሶስቱንም። ከዛ ከመጀመሪያው ጀመረ። 10 ሰጠው። 10 ሰጥቼ ነበር፣ ምን አረከው አለው። ምን አርግ ብሎት ነበር? ምንም አልተጻፈም። Actually ምን አርግ እንዳለው አይታወቅም። እንዴት እንደገባውም አላውቅም። አሁን ይህንን ሚስጥር ተረዱ። መጣና 10 መክሊት ሰጥተኝ ነበር፣ አትርፌበት ነግጄበት ይሄው ሌላ 10 መክሊት አትርፌያለሁ ብሎ 20 መክሊት ሰጠው። አንተ ታማኝ አለው። My God፣ የቱ ጋ ነው የተነጋገሩት? የቱ ጋ አርግልኝ ብሎት ነግሮት ነው በታማኝነት ያስረክብ? አይታወቅም። ታማኝ ነህ እና ወደ ጌታ ደስታ ግባ አለው። በመገረም ነው ይመስለኛል። ምክንያቱም ካስታወሳችሁ በጎቹን አለ ጠራቸውና እናንተ አለ፣ እናንተ ምን ነው? ምክንያቱም ርቦኝ አበላችሁኝ አላቸው፣ ጠምቶኝ አጠጣችሁኝ፣ ታርዤ አልብሳችሁኛል፣ ታስሬ ጠይቃችሁኛል። ስለዚህ እናንተ ብሩካን ናችሁ ሲሉት አሉት። መስከር ደጂንዳስኪ ይህ አሁን የምታወራው ጉዳይ የት ነው የተፈጸመው? የት አግኝተን ያበላን? አያውቁም። እና ሰውዬ ወደ ጌታ ደስታ ግባ ሲለው ዋ ካላባስ ካታላባያ አላሰብኩትም ነበር ነው የሚለው በእርግጠኝነት። ከዛ አምስትም የተሰጠው መጣ። አንተስ አለው፣ አምስት ሰጥተኸኝ ነበር፣ አምስት አተረፍክ። አንተ በጎ ታማኝ ባሪያ ሂድ፣ አንተም ወደ ጌታ ደስታ። ሶስተኛው በጣም ግሩም ነው። ሶስተኛው የሁለቱን ጉዳይ ነው የገለጠው። ሁለቱ ከየት እንዳወቁት እሱ እንዴት እንዳወቀው አይታወቅም። ሁለቱ ማትረፍ እንዳለባቸው እንዴት ማን እንደነገራቸው አይታወቅም። የዚህኛው ሰውዬ ግን መናገር እነዛን ነው ያጋለጠው። መክሊቴን አምጣ አለው። እሰይ ኢየሱስ ያድናል። መክሊቴን አምጣ ሲለው አንተ አለው፣ አንተ ካልዘራህበት የምታጭድ ካልበተንክበት የምትሰበስብ ክፉ ጌታ እንደሆንክ አውቃለሁ አለ። እና ስማ፣ ካልዘራህበት ታጭዳለህ አለው። እሺ፣ ካልበተንክበት ደግሞ ሄደህ ትሰበስባለህ። እሺ፣ ይህንን አውቃለሁ። ታዲያ ምን አረክ? መክሊትን ወስጄ ደበቅኩት። እንዴ! ከዛ ቆፍሮ አወጣውና ይኸው አለ። እንዴ እሺ፣ እንደሱ ከሆነ በአፍ ቃል ይይዛለሁ አለው። ካልዘራሁበት አጭዳለሁ። ታዲያ ለምን ሳንቲሜን ለለዋጮች ሰጥተህ አትርፈህ ከነትርፉ አላመጣልኝም? እኔም ከነትርፉ እቀበልህ ነበር አለ። ምንም እኮ በጣም sweet ነው እኮ ኢየሱስ፣ ጣፋጭ እኮ ነው በእውነት። ይሁን አነጋ ደስ አይልም? እቀበልህ ነበረ። ከዛ እንደዚህ ያለው ላለው አለ፣ ላለው ይጨመርለታል። ላለው ሰምታል ያልኩትን ላለው ምን ይልለታል? ከዛ በኋላ ግን ምን አለ? ከሌለው ግን አለ፣ ከሌለው እኮ የለውም ነው። እስቲ ና እኔ ኪሴ ውስጥ ያለውን ብር ሁሉ አጣው፣ በቃ ጠይቀኝ፣ ብር የለኝም፣ የለም። ከዛ ጠይቀኝ፣ የለኝም፣ ስጠይቀኝ የለኝም። ላለው ይጨመርለታል አለና ከሌለው ግን አለ ያለ ይወሰድ። ምኔን ትወስዳለህ ነው ጥያቄውን። የለኝም፣ የለኝም፣ በእውነት ፈትሽኝ፣ በቃ ከሌለ የለም። አንተ ትላለህ እንደዛ። አየህ ባዶ ነው፣ የለም፣ ብትፈትሸኝ አታገኝም። ኢየሱስ ግን አለ ካለህ ብር ካለህ አለ ካለክ የምትሰጥ ከሆነ ይጨመርልሃል አለ። ከሌለህ ግን አለ፣ ከሌለህ ግን አለ ያለ ይወሰዳል። ከሌለ ያለ ይወሰዳል። ንገረኝ፣ ሳላቅ ያስቀመጠው ብር አለ ኪሴ ውስጥ? ኢየሱስ ያድናል። እና በጣም አንድ የሚገርመኝ ጥቅስ አለ። በዋጋ ተገዝታችኋልና ይላል። የራስ አይደለም። ይኸው እኔ እኮ ደስ የሚለኝ በክርስቶስ ጸድቀናል እንላለን። አዎ ጸድቀናል። ያንተ አይደለም፣ ያንተ አይደለም። በክርስቶስ ተቀድሰናል። አዎ ተቀድሰናል። ያንተ አይደለም። በክርስቶስ ልጅ ነን። አዎ ልጅ ነን። ካንተ አይደለም፣ አይደለም፣ ካንተ አይደለም፣ ያንተ አይደለም።
ያንተ አይደለም። እሱ የሱ ነው። የሱ ጽድቅ ላንተ ተቆጥሮልህ ነው። ስለዚህ ጻድቅ ነኝ ትላለህ። አዎ ጻድቅ ነህ፣ እግዚአብሔርም ይመሰክራል። ቅዱስ ነኝም ትላለህ። አዎ ቅዱስ ነህ። Let me tell you something። ነገ ስትሄድ ግን እንደዚህኛው መክሊት፣ እንደ ባለ ሁለቱ መክሊት እንዳትሆን። ለምን መሰለህ? ላለው ያለው ይሰጠህን አይደለም። ኢየሱስ ያድናል። You see, you have to be very careful። ላለው ያለው ይሰጠን ላለው ያለው በሰጠህ ያተረፍከውን ነው። ላለው ያለው በሰጠህ ምን ያልከውን ነው ያተረፍከው። 100 ብር ሰጥቷል። በ100 ብሩ ነግደ 100 ብር ካለ አለ አለ ለሱ ምን ይልለታል? ከሌለህ ግን አለ፣ ያተረፍከው ከሌለ ግን እንድታተርፍበት የተሰጠህ ይወሰዳል አለ። ይህም ባትሰማ ይሻል ነበር። ለነገሩ ፈቅደህ አይደለም እየሰማ ያለው፣ ያንተ ምርጫ አይደለም። ሃሌሉያ። በእውነት እኔ ሳልፈልግ እግዚአብሔር ብዙ ነገር ስለነገረኝ እናንተም በግድ ነው የምትሰሙት። ምንም ብትሄዱ ይከሳችኋል። ጭራሽ ቃሌን ረግጠህ ሄድክ ብሎ ይጠይቃል። ቁጭ ብለህ ስማ። ነገ እግዚአብሔር ፊት ስትቀርብ ጻድቅ ነኝ አትበለው። እሱ ያንተ አይደል። ቅዱስ ነኝ፣ ንጹህ ነኝ አትለው። በጽድቅህ የጽድቅ ፍሬ፣ በቅድስና የቅድስናን ሕይወት፣ በልጅነት እምነትህን ይዘህ ነው የምትቀርበው። ምን አረክበት ነው? ቀድሼ ነበር፣ ኖርክበት። እሱ ነው የኔ ትርፉ ማለት እሱ። ቅድስና ሰጥቼ ነበር፣ ምን አረከው? ኖርክበት። እሱ የእሱ ትርፍ ነው። ከሌለስ፣ ካልኖርክበትስ ይወሰድብሃል። ከዛ እንደዚህ አላቸው፣ ውሰዱበትና ሁለቱን አለ 10 ላለው ጨምሩለታል። ሃሌሉያ። እኔ ይቅርታ አድርጉልኝና አንዳንድ የምመኘው ራሱ እሱ ነው። ጌታ የኔ ራሱ አትርፌ ከጨረስኩ በኋላ እዛ ያላተረፉ ሰዎች ለእኔ ጨምርልኝ ነው የምለው። እኔ ይቅርታ በእውነት I'm sorry። ይሄ ራስ ወዳድነት ከሆነ እግዚአብሔር በዚህ ራስ ወዳድነት ይባርካችሁ። ሰማይ ቤት ነው ያልኩ። እዚህ በምችለው አቅም ሁሉ እንድታተርፍ እረዳለሁ። ምክንያቱም የክርስቶስን ሕግ እፈጽማለሁ። ያንተን ሸክም እየተሸከ እዛ ግን አልሸከምህም። ያንተን ነው የሚያሸክመኝ። ሃሌሉያ። ቁጭ ብዬ ነው የምቀበለው። ምንም እውነት አለ አረ ጌታው ችግር የለውም አልለው፣ ማምጣው ነው የምለው። አየህ 10 ላለው ስጡት ሲል ምንም አላለ፣ ወሰደው። ከዛ በኋላ ግን ይሄኛውን ግን አውጥታችሁ ጣሉት አለ። አውጥታችሁ ምን ነው ሲባል እያንዳንዱ የገዛ ራሱን ሸክም እንዲሁ በጌታ ማንም እንዳያታልላችሁ። ማንም ብትኖር ለጌታ ነው፣ ብትሞትም ለጌታ ነው። መልካም ብትሰራ ለጌታ ነው፣ ክፉም ብታደርግ ለጌታ ነው። ለምን? በዋጋ ገዝቷል። ምንም ነገር ውስጥ ግባ፣ የምትሆነው ሁሉ ለጌታ ነው የሚቆጠረው። ከእናንተ እኮ የተነሳ ይላል በአሕዛብ ዘንድ የእግዚአብሔር ስም ይሰደባል። ለምን? አንድ ሰው ክርስቲያን ከሆነ ቢወድቅ ለጌታ ነው የሚወድቀው፣ ቢነሳም ለጌታ ነው። ለምን? ተገዝቷላ። ስለዚህ በስጋ ልትኖሩ በቀረላችሁ ጊዜ እግዚአብሔርን አክብሩት አለ። በጣም ቀላል ነው። በእውነት ነው የምላችሁ፣ እግዚአብሔርን ማክበር ቀላል እኮ ነው። በጣም በጣም ተራ ነገር ነው። በጣም እጅግ የመጨረሻ ተራ ነገር ነው። በጣም ለእግዚአብሔር መኖር በጣም ቀላል። ጸጋ አለ፣ ጸጋ አለ ማለት የትም ብትሄድ ሊያኖርህ የሚችል ጸጋ አለ። አየህ፣ ሰው እያቃተው ያለው ጸጋ ስለሌለ አይደለም፣ ከባድም ስለሆነ አይደለም። በግልጽ አማርኛ በሁለት ምክንያት ስላልፈለገ ነው። አንደኛው ምክንያት ያልፈለገው ተታሎ ነው፣ ከባድ ነው ብሎ ነግሮት ነው። ቀላል ነው፣ ኢየሱስ ያድናል። ከባድ ነው ብለው ነግሯቸዋል። በጣም ቀላል። እግዚአብሔር ምስክሬ ነው የምላችሁ፣ ለእግዚአብሔር መኖር ቀላል።
አሜን።
ይህን ሲመታ ይህን ስጠው። በጣም ቀላል ነው። ምንም ማለት በጣም በጣም እጅግ ቀላል ነገር እዚህ ምድር ላይ ይሄ ነው። በቃ ለምን ጸጋ አለ። ምንም ያድርጉኝ አይቼዋለሁ። ሰድበውኝ አይቼዋለሁ፣ ገፍተውኝ አይቼዋለሁ፣ ሊመቱኝ ተወጣጥረውም አይቻለሁ። ምንም ይቻላል። በቃ አንገትህን ደፍተህ መሄድ ትችላለህ። ጸጋ አለ። ኧረ ኢየሱስ ያድናል። የእግዚአብሔር ጸጋ አለ። የትኛው ከባድ ነው? መስጠት ነው። መስጠት በኢየሱስ ስም መስጠትን ተውት። መስጠት ቀላል ነው ለእግዚአብሔር። ገንዘብ መስጠት በጣም እጅግ በጣም አየህ፣ አብዝቶ church ውስጥ ስጥ ስጥ ተብሎ ሲሰበክ ሰይጣን ራሱ አከበደባቸው እንጂ ቀላል ነው። በኢየሱስ ስም ቀላል። ኢየሱስ ያድናል። ኧረ ኢየሱስ ያድናል። ዝም ብዬ ሳስበው እዚህ church ራሱ የመባ ዕቃ ዝም ብለን ብናተልቀው ብናተልቀው የሚበቃን አይመስለኝም። ምክንያቱም እኛ ስጡ ስለማንል ቀላል ነው። እኔ አንድ ጊዜ ለምንድነው ስለ መስጠት የማታስተምረው አለኝ። እኔ ስለ መስጠት ካስተማርኩኝ ሰው ያለውን ሁሉ ሸጦ ይዞ ይመጣል። ስለዚህ አልፈልግም አልኩኝ። እግዚአብሔር ምስክሬ ነው የምላችሁ፣ እንደዛ ነው ያልኩት። እንዴት እንደዛ አልክ? በቃ እኔ ቀላል እንደሆነ ነው የምነግርህ። ዝም ብለህ እየነገርኩ የሆነ ነገር ጣል ስለሚል እሱን foundation ላይ አስተምርሃለሁ። በጣም ቀላል፣ በጣም። ምክንያቱም እኔ እግዚአብሔር ሲያስጥለኝ እኔ በቀላሉ ነው ያስጣለኝ። ግን አንድ ሚስጥር በራልኝ። ለካ የራሴን ሸክም ነው የምሸከመው። ኧረ ኢየሱስ ያድናል። አየህ፣ ሎጥና ሚስቱ ሲወጡ እግዚአብሔር አዘዛቸው እንዳትዞሩ፣ ምን እንዳትሉ፣ እንዳትዞሩ በቃ። እና እየሄዱ እያለ ሚስትየዋ በጣም ተፈታተናት። እየሆነ ያለው ነገር አትዙሪ ማለት አትዙሪ ማለት ነው በቃ። እና ትእዛዙን የተቀበሉት አብረው ነው። በቃ አትዙሪ ካለ አትዙሪ ነው በቃ፣ ዝም ብሎ መሄድ ነው። ሃሌሉያ። ከዛ ሲፈታተናት ዞር ብላ ስታይ የጨው አምድ ሆነች ይላል። እዛው ነው ድንጋይ የሆነችው። ሎጥ አያትና በጣም ነው ልቡ የተነካው። በእውነት ሚስቴን ጥዬ አልሄድም አለ። ከዛ ዞር ብሎ አየው፣ አላየው። ምን እንዳላት ታውቃላችሁ? እኔ እኮ ይገርመኛል። ትስማ አይስማ ትስማ አላውቅም። ምንም ልረዳሽ አልችልም። I'm sorry። አትዙሪ ብሎሽ ነበር፣ ለምን ዞርሽ? I'm sorry ብሎ ሄደ። ይጠላታል። ምን ያርግ ቢወዳት? ምን ማለት ምን ሊያደርግ ይችላል? ምንም እኮ ሊያደርግ አይችልም። ምንም። ኢየሱስ እኮ ይሁዳ መንግስተ ሰማያት ቢገባ ምን ያህል ደስታ እንዳለው እኔ መሰክራለሁ። ምንም ጥያቄ የለውም። ዓለም ሁሉ እንዲድን የእግዚአብሔር ፈቃድ ነው። ምንም ማድረግ አይቻልም። እና ይሁዳ ብሎ ኢየሱስ ሄደ አይሄድም። ምንም ልረዳ አልችልም፣ እኔ እቀጥላለሁ አለ። በቃ I'm sorry። እንደውም ጭራሽ የነ ጴጥሮስ እኮ አብረው 3 ዓመት ተኩል አሳለፉ ምናምን ምንም አልተሰማ። እና መጽሐፍ ቅዱስ ላይ የእሱን ዕጣ ሌላ ይውሰደው ተብሎ ተጽፏል ብለው ሌላ ሰው በቃ አለቀ። ምንም ልረዳ አልችልም። ለምን? ሁሉም የራሱን ሸክም፣ ሁሉም የራሱን ሸክም። ለዚህ እኮ ነው አዳምና ሔዋን ጋር ሲመጣ እግዚአብሔር አዳም ጋር ሲመጣ ሔዋን ነች፣ ሔዋን ጋር ሲመጣ እባብ ነው አለ። ከዛ እባብ አሳሰተኝ ስላለች ሔዋንን አልተዋትም፣ ሔዋን ያሳሰተኝ ስላለው አዳምን አልተወውም። በቃ ሁሉም የራሱን ሸክም ነው የሚሸከመው። እንዴት አንቺ አሳሳትሽው አላላትም፣ አላላትም። የራሱን የተሸከመው ውሸታም ነው ሲጀምር አዳም ውሸቱን ነው። ሔዋን ግን እውነቷን እና ጌታ ይባርካት ነው። በእውነት ተባረኩ። እውነት በእውነት እግዚአብሔር ብርክ ያርጋችሁ። እውነት ራሱ ስማችሁ ራሱ እውነት ይሁን። ሃሌሉያ! እውነት ሃሌሉያ የሆነ ራሱ ደስ አለኝ። ሃሌሉያ! በቃ በእውነት ሁሉም የራሱን ሸክም ነው የሚሸከመው። ለማንም አትኖሩ፣ ማንንም አትጠቅሙ። ይህን ብቻ አላችሁና ጨርሳለሁ። ለማንም እንዳትኖሩ፣ ሰው ለሚባል ፍጡር ለማንም ሰው እንዳትኖሩ፣ ማንንም ሰው አትጠቅሙት። ማንንም ሰው በጣም ከወደዳችሁት እውነትን አሳዩት። ለሱ ብላችሁ ምንም አትሆኑ። እዚህ እኮ ነው አላዛር ሞቶ በነበረ ሰዓት ላይ ያ ንጉሱ ሰውዬ ቤተሰቦቼ እንዳይሞቱ አልዓዛርን ላከውና ይንገራቸው ከሙታን ተነስቶ ብሎ ሲለው ነቢያትን ካልሰሙ እሱን brother፣ ሰው የእግዚአብሔርን ቃል ካልሰማ አንተን ሊሰማ አይችልም። መቼ አሳልፈ ስጠው ለፈቃዱ። አትኖርም፣ ለማንም አትችልም። የራስን ኑሮ ኑር። አንተ የራስን ሸክም ነው የምትሸከመው። እረፍ በሉ። ኢየሱስ ያድናል። ለማንም እንዳትጨነቁ። እኔ እውነቴን ነው የምነግራችሁ። ለወለድኳቸው ለገዛ ልጆቼ አልጨነቅም። እውነትን ነው የማሳያቸው። እወዳቸዋለሁ። ሲጠፉ ያመኛል። ቢጠፉ ግን ምንም ላረግ የራሳቸውን ሸክም ነው የሚሸከሙት። ለባለቤቴ ሁል ጊዜ እነግራታለሁ፣ መንገዱን አሳያቸዋለሁ። መሄድ ግን የራሳቸው ምርጫ ነው። ገብቷል። መጥፎ ነገር ውስጥ ሊገቡ ይችላሉ። የእኔ ድርሻ ግን እውነትን ማሳየት። ልጆቼን አደራ ትላለች፣ አሜን እላለሁ አብሬ። በልቤ ግን የወደዱትን ነው የሚሆኑት። ምንም ጥያቄ የለው። Brother፣ በሰው ጸሎት ሰው ቢድን ኖሮ ሰው ሁሉ ይድን ነበር እላለሁ። በቃ ጌታ ሆይ ልጆቼን ስትል እኔም አብሬ አሜን ጌታ ሆይ ዝም ብዬ እኮ ነው። ምን ችግር አለ አሜን ብል ብዬ አሜን እላለሁ እንጂ የፈለገው ሙሴም መልካምን የፈለገውን ነው የሚኖረው። ሃሌሉያ። ከፈለገ እግዚአብሔርን ብርክ ያደርጋል፣ ካልፈለገ እግዚአብሔርን መባረክ ይተዋል። It's his choice። ልኖርለት አልችልም። ለልጆች አልኖርም፣ ለማንም አልኖርም። የምኖረው ለእግዚአብሔር ነው። አለቀ በቃ። ማንም ደግሞ ይህንን ሊያስቆመኝ አይችልም። ማንም ምንም ነገር አይከለክለኝም። ኢየሱስ ያድናል። የምትኖሩም ካላችሁ ከዚህ በኋላ አቁሙ። ለማንም እንዳትኖሩ፣ ለእርሱ ኑሩ። እርሱ ይገባዋል። ደም ከፍሎበታል። ኢየሱስ ያድናል። ሕይወታችሁ ላይ ደም ከፍሎበታል። ክብር ለጌታ ይሁን። እንጸልይ።